ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ ስለ ኢትዮጵያና ስለ ታሪክ እንድናወራ ፈልጋለሁ። ለዛም ነው የኢትዮጵያ ጥናትና ምርምር ተቋም የተገኘሁት። እንግዲህ በስራ አጋጣሚ ወደ ተለያዩ የኢትዮጵያ ክፍሎች የመጓዝ እድሉ ነበረኝ። ታሪካዊ ቦታዎችን አይቻለሁ፣ ጋራና ሸንተረሩንም አይቻለሁ እና እነዚህን ቦታዎች ማየቴ ሀገሬን ይበልጥ እንድረዳት መንገድ ፈጥሮልኛል ብዬ አስባለሁ። በተለይ እንደዚህ አይነት የጥናትና ምርምር ተቋማት ወይም ደግሞ ሙዚየሞች ስገኝ ደግሞ ኢትዮጵያን በአካል ያገኘኋት ያክል ይሰማኛል። ይህ ስሜቴ እናንተ ጋር እንዲጋባ ፈልጋለሁ። ዛሬ ይህንን ሙዚየም የሚጎበኙ ሰዎች ላይም እንዲጋባ ፈልጋለሁ። ስለዚህ ምንድነው የምናደርገው? ሙዚየሙን እየተዘዋወርን እንጎበኛለን፣ ለሰዎችም እናስጎበኛለን ማለት ነው። አብራችሁን ቆዩ። ጤና ይስጥልኝ። እንዴት ናችሁ? እንኳን ደህና መጣችሁ። ነጻነት እባላለሁ። እንግዲህ ዛሬ የኢትዮጵያ ጥናትና ምርምር ተቋምን አስጎበኛችኋለሁ ማለት ነው። በፊት እንግዲህ የራስ መኮንን አስተዳደር ስር የነበረ ቦታ ነበረ። በውርስ ደግሞ ለቀዳማዊ ኃይለሥላሴ ወይም ደግሞ ለራስ ተፈሪ መኮንን አስተላልፈዋል ማለት ነው። እንግዲህ ተፈሪ መኮንን በ800 ባለሙያዎች በ8 ወር ነው ይሄንን ቤተ መንግስት ያስገነቡት። እንግዲህ እሳቸው ለትምህርት ደግሞ ይሰጡ የነበረው ቦታ በጣም ትልቅ ነበር እንደምታውቁት አይደለ? የተለያዩ የመጀመሪያ ደረጃ ትምህርት ቤቶችንና ሁለተኛ ደረጃ ትምህርት ቤቶችን ያስገነቡ ነበር። ይህ አልበቃ ብሏቸው ደግሞ ተማሪዎች ወደ ውጭ እንዲሄዱና ትምህርት እንዲከታተሉ ያስችሉ ነበር። ይሄ ግን አላረካቸውም። በወቅቱ ምንድነው የከፍተኛ ትምህርት ተቋም ያስፈልገናል የሚል ውሳኔ ላይ ደረሱ ማለት ነው። ነገር ግን በወቅቱ ኢትዮጵያ ያንን ለማድረግ የሚያስችል አቅም አልነበራትም። ስለዚህ ምንድን ነው ያደረጉት? ቤተ መንግስታቸውን ለሁለት በመክፈል የአዲስ አበባ ዩኒቨርሲቲ ወይም ደግሞ በዛን ጊዜ የነበረው እንግዲህ ያኔ ይጠራ የነበረው የቀዳማዊ ኃይለሥላሴ ዩኒቨርሲቲ በሚል ዩኒቨርሲቲን ወይም የከፍተኛ ትምህርት ተቋምን አቋቋሙ ማለት ነው። ይሄ ሙዚየም የተቋቋመው በተማሪዎች ነው። ልዩ የሚያደርገው በ1955 የመጀመሪያዎቹ ተመራቂዎች ለእረፍት ወደ የቤታቸው በሚሄዱበት ጊዜ ባህላቸውን፣ እሴታቸውን የሚያሳዩ ቁሶችን ወደዚህ ይዘው በመምጣት ሙዚየሙን አቋቁመዋል ማለት ነው። ስለዚህ አሁን የምንገኝበት ክፍል የሚዳሰስና የማይዳሰስ ቅርስ የሚገኝበት ነው። ይሄኛው ክፍል ያለፈውን ታሪክ ብቻ የሚያስቃኝ ሳይሆን አሁን እየኖርን ያለውን ኑሮ ሁሉ የሚያሳይ ነው ማለት ነው። ስለዚህ እንመልከት። እዚህ ጋር የምንመለከተው የጨርቅ ኳስ ሳይሰራ ያለፈ ልጅ አለ ብዬ አላምነው። በእኛ ጊዜ እኔ ራሴ በጣም ተጫዋች ነበርኩ ድሮ እና የእኛን ጊዜ የሚያስታውስ ይመስለኛል። እነዚህ የጨርቅ ኳሶች በፕላስቲክ ጠርሙሶችስ መኪና አልሰራችሁም? እኔ ሰርቻለሁ። ስለዚህ እዚህ ጋር እንደምንመለከተው ልጅነታችን ላይ ያው ብዙዎቻችን ምንድነው ዘመናዊ መጫወቻዎችን አናገኝም ነበር። እንዳሁን ልጅ አይደለንም አይደል አስተዳደጋችን። እና ምንድነው በራሳችን መኪናም በለው መጫወቻም በለው እንሰራ ነበር። እንግዲህ ያ ታሪካችን እዚህ ሙዚየም ውስጥ ተቀምጧል ማለት ነው። እና ደግሞ ሌላው ትልቁ ነገር ተረቶች ናቸው። በተለይ እንደኔ በአያት እጅ ላደገ ሰው ተረት ብርቁ አይደለም ማለት እና በተለያዩ ባህሎች በተለያዩ አካባቢዎች እነዚህ ተረቶች አሉ። ማስተማሪያ፣ ልጆችን ኮትኩቶ ማሳደጊያ ተረቶች አሉ። ከነዛ መካከል የጋሞ፣ የየም የተለያዩ አካባቢዎች ተሰንደው እንደዚህ ተቀምጠዋል ማለት ነው። ከልጅነት ጊዜያችን አጠናቀን ወደ ጉልምስና ጊዜያችን ደግሞ ስንመጣ የተለያዩ ጥበቦችን እንመለከታለን። እንግዲህ ማህበራዊ ትስስራችንን እንዴት ነው የምናጎለብተው የሚለውን የምናይበት ክፍል ነው። በጉልምስና ዘመናችን ምንድን ነው የምናደርገው? ቤተሰባችንን ከጥቃት እንከላከላለን አይደለ? ወይ ደግሞ ሀገር ችግር ውስጥ ስትሆን ሀገራችን እንከላከላለን። ስለዚህ ያንን የምናደርግባቸው የተለያዩ የጦር መሳሪያዎች ሳይቀሩ የአባቶቻችን እዚህ ክፍል ውስጥ ይገኛሉ ማለት ነው። እስቲ ዞር ዞር እያላችሁ ተመልከቷቸው። እዚህ ክፍል ውስጥ ሌላው ትልቁ የምናገኘው ነገር ምንድን ነው? እደ ጥበብ ነው። አሁን እንግዲህ ዘመናችን እዚህ አድርሶን የተለያዩ የገቢ ማግኛ መንገዶች አሉን አይደል? አባቶቻችን ግን ያኔ ተቀጥሮ መስራት ባልነበረበት ዘመን ላይ የራሳቸውን ጥበብ ይዘው ለዛሬ አበርክቷቸውን አሳይተውናል። ለምሳሌ የእደ ጥበብ አንደኛው ነው። የእጅ ስራዎች ሌላኛው። እነዚህን የእጅ ስራዎች በመስራት የተለያዩ የኢኮኖሚ ወይም የገቢ ማግኛ መንገዶች አድርገው ተጠቅመውበታል። ሌላው ደግሞ የግብርና ነው። ሽመናን ማንሳት እንችላለን። ሌላው እዚህ ክፍል ውስጥ የምናገኘው ምንድን ነው? ሀገር በቀል እውቀት ነው። ሀገር በቀል እውቀት ዛሬ ድረስ የባህላዊ ሕክምናን ትጠቀማላችሁ? በቃ እና ሀገር በቀል እውቀት ማለት ያ ነው። እና ምንድን ነው የእጽዋት የተለያዩ እጽዋትን ባህላዊ መድኃኒቶችን ለመቀመም የሚያስችሉ እጽዋት እንግዲህ በታሪካቸው የእጽዋቱ አመጣጥና እና ደግሞ ለምን ሕክምና እንደሚውሉ ተሰንዶ እዚህ ክፍል ውስጥ ይገኛል ማለት ነው። እዚህ ጋር እንግዲህ የኮንሶ ዋካ የተሰኘው የሐውልት የአሰራር ሂደት ነው። አሁን ማህበረሰቡን የሚጠቅም እንግዲህ ጀግና የሚያስብል ስራ ሲሰሩ እንደምትመለከቱት እንዲህ አይነት ሐውልት ይሰራላቸዋል ማለት ነው። ሐውልቱ ጾታን እንድትለዩ ያደርጋል። ወንድ ይሁን ሴት ይሁን መለየት ያስችላል። ህፃናት መሆናቸውን ያሳያል። ስለዚህ በዚህ መልኩ ኮንሶ ጀግኖቹን ይዘክራል ማለት ነው። ይሄ እንግዲህ ባህል ይቀጥላል። ወደ ሲዳማ መሄድ እንችላለን። እዚህ ጋር ደግሞ የትክል ድንጋዮች ናቸው። ይሄም እንግዲህ ጀግኖችን ለማውሳት የሚጠቀሙበት ነው ማለት ነው። የአርሲን ደግሞ ስንመለከት ወደ ኦሮሚያ ክልል ደግሞ ስናቀና በዚህ መልኩ ያሸበረቀ ሐውልት ይሰራላቸዋል ማለት ነው። ሁሉም ግን ዓላማቸው አንድ ነው፣ ጀግኖችን መዘከርና ለትውልድ ደግሞ ያንን ታሪክ። አሁን ለምሳሌ እንዲህ አይነት ነገሮችን ስናይ ምን ምን ይሰማናል? ምን ሰርተን ነው ማለፍ የምንፈልገው? ስለዚህ ለሀገርም ለወገንም የሚጠቅም ነገር ሰርተን ስናልፍ ለትውልዱን ከመጥቀማችን ባለፈ የእኛም ስም ገኖ ይወጣል፣ ማስተማሪያም እንሆናለን ማለት ነው። ስለዚህ የሆነ ነገር እንማርበታለን። ይሄ ሙዚየም የድሮ ታሪክን ብቻ የሚያወሳ አይደለም፣ እየተመለከትን እንዳለ ነው እና የቅርብ ጊዜ ታሪኮችም ይሰነዱበታል። ከነዛ ታሪኮች መካከል አንዱ ማሳያ ይህ የኖቤል ሽልማት ነው። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማታቸውን እንግዲህ በስጦታ ለዚህ ሙዚየም አበርክተዋል። ይሄ የጃንሆይ መኝታ ክፍልና የእቴጌ መነን መኝታ ክፍል ነው። እንደምንመለከተው ሁለት የተለያዩ መኝታ ክፍሎች ናቸው ያሉት። በእኛ ጊዜ አሁን ባልና ሚስት የተለያየ መኝታ ክፍል ቢኖራቸው ምንድን ነው የምናስበው? ተለያይተዋል ነው የምንለው። ያን ጊዜ ጃንሆይ እና እቴጌ መነን የተለያየ መኝታ ክፍል ነበራቸው። ምክንያቱ ደግሞ አስተዳደራዊ ስራን ከግል ሕይወት ለመነጠል የተጠቀሙበት ነው። የሀገር ጉዳይ እንግዲህ ምን ያክል ትኩረት ይሰጠው እንደነበር፣ ቤተሰብ ድረስ እንዴት ይወርድ እንደነበረ የሚያሳየን ነው ማለት ነው። እዚህ ክፍል የተለያዩ ጌጦች፣ ቅርሶችም ያሉበት ነው። አልባሳትም አሉ። የፖስታ ቴምብሮች ሳይቀሩ እንዲህ ተሰንደው በአግባቡ የተቀመጡበት ነው ማለት ነው። ስለዚህ እስቲ መኝታ ክፍላቸውን እንጎበኝ ደግሞ። ይህንን ክፍል ለመኝታ ክፍልነት ብቻ አይጠቀሙበትም። እዛ ጋር እንደምንመለከተው ወንበርና desk ነው የሚባለው አላቸው። ስራቸውን ቁጭ ብለው የሚያከናውኑበት ማለት ነው። የተለያዩ ሽልማቶችን ያገኙበት ኒሻኖችን እንደምንመለከተው እዚህ ክፍል በቅርስነት ተቀምጧል ማለት ነው። ከመኝታ ቤታቸው ደግሞ ፈቀቅ ስንል እዚህ ጋር ምን እናገኛለን? የጃንሆይን አልባሳት ነው። እንግዲህ ጃንሆይ ዲፕሎማሲ ላይ ጎበዝ ናቸው ይባላል አይደል? ወደ ተለያዩ ሀገራት በሄዱባቸው ጊዜያት የተሰጧቸው የክብር ስጦታዎች አሉ። እዚህ ቦታ ላይ ደግሞ የሚገኙት እነዛ ስጦታዎች ናቸው ማለት ነው። ቆይታችን ወደዳችሁት እና በዚሁ አስጎብኚ ሆኜ ልቀጥል እንዴ? እንዴት ነው? እሺ፣ አመሰግናለሁ በጣም። ስለዚህ ከእናንተ ጋር እንግዲህ ከልጅነት እስከ ህልፈት ያለውን ክፍልና እንደገና የጃንሆይና የእቴጌ መነንን መኝታ ክፍሎች አይተናል። ዞር ዞር እያልኩ ደግሞ ሌሎች ወጣቶችን ልክ እንደናንተ ላስጎብኝ፣ እናንተ ግን ጉብኝታችሁን ቀጥሉ። አመሰግናለሁ በጣም። ታች የተለያዩ ቅርሶችን ተመልክታችኋል። እዚህኛው ክፍል ልዩ የሚያደርገው የኢትዮጵያውያን ስነ ጥበብ እጃቸው የሚታይበት ቦታ ነው። እንግዲህ ከ12ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ያሉ የመስቀልን መሰረት ያደረጉ ጥበቦች እዚህ አሉ። ከላሊበላ፣ ከአክሱም፣ ከጎንደር፣ ከጎጃም መስቀልን መሰረት ያደረጉ ጥበቦች የፈለቁበት ነው። ከዛ ባለፈ ከ15ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ደግሞ ያሉ ሃይማኖታዊ ስዕሎች እዚህ ክፍል ውስጥ ይገኛሉ ማለት ነው። ከእጅ ጥበብ ስራዎች ስንመለስ ደግሞ የሙዚቃ መሳሪያዎችን እንመለከታለን። የሙዚቃ መሳሪያ ለዓለማዊም ለመንፈሳዊም አገልግሎት የሚውሉ ናቸው። እዚህ ክፍል ያሉት የምት መሳሪያ የምንላቸው ናቸው። ከምት መሳሪያዎች ደግሞ ወደ ተቅጨልጫይ መሳሪያዎች እናልፍ ሲባል ሰምታችሁ ተቅጨልጫይ ትንሽ እኔ ራሴ እዚህ ስመጣ ነው okay እንዲህ ነው የሚባሉት ያልኩት ማለት ነው። እንደነ ጽናጽል ያሉ የተለየ ድምፅ የሚያወጡ መሳሪያዎችን ተቅጨልጫይ መሳሪያዎች ይሏቸዋል።
ኢትዮጵያ የስነ ጽሁፍ ታሪክ ውስጥ የራሳቸውን አሻራ ያኖሩ ግለሰቦች ናቸው። እነዚህ ግለሰቦች እንግዲህ በፍቅር እስከ መቃብር ስራቸው የምናውቃቸው አዲስ አለማየሁ፣ አዎ፣ ሌላው ደግሞ እነ ስብሐት ገብረ እግዚአብሔር ማለትም በማህበረሰቡ ዘንድ የተሸፈኑና ያልተነገሩ ታሪኮችንም ጭምር አውጥተው መናገር የቻሉ ደራሲያን ናቸው። እንግዲህ አልባሶቻቸው፣ የእጅ ጽሁፋቸው ሳይቀር በዚህ ክፍል ውስጥ ተሰንዶ እንግዲህ ተቀምጧል ታሪክ ማለት ነው። የተለያዩ ቅርሶችን ተመልክተናል። እንደወደደችሁት ተስፋ አደርጋለሁ። ማስጎብኘት በጣም ከባድ እንደሆነ በጣም ነው የገባኝ። ማለት ረጅም ሰዓት ያው ማውራት ነው፣ በእርግጥ የኔም ስራ መረጃ መንገር ነው። ግን እንዲህ ሳያቋርጡ ረጅም ሰዓት ማውራት እንዴት ጉልበት እንደሚጠይቅ ማለት ነው። ስለዚህ professional አስጎብኚ የሆነ ሰው ላስተዋውቃችሁና ታሪኩንም በደንብ ይነግራችኋል። ሙላቱ ወርቅዬ ይባላል። ሙላት እንዴት ነህ? አለን። እንግዲህ ቀላል ሰው አይደለም ያገኛችሁት። ላለፉት 10 ዓመታት በታሪክ መምህርነት አገልግሏል። ከዛ ባለፈ ደግሞ በሙዚየም ውስጥ ለ3 ዓመት ይህን ሙዚየም ሲያስጎበኝ የነበረ ሰው ነው። ትልቅ የተከማቸ ሀብት ነው እሱ ጋር ያለው። ስለዚህ ተጠቀሙበት፣ በደንብ አድምጡ፣ ማስታወሻ ምናምን ትይዛላችሁ። ስለዚህ ወደ ሙላት እንሻገር ማለት ነው። እኔ ይህንን ሙዚየም ካየው በኋላ የተሰማኝን ጽፌያለሁ። ይህንን ማንበብ የሚገርም ስሜት ነው የሚሰጠው። ብዙዎች ታሪካቸውን ካወቁ በኋላ የሚሰማቸውን ስሜት እንዲያንጸባርቁ የተዘጋጀ መዝገብ ነው። እስቲ ከኔ በፊት የነበሩ ጎብኚዎች ምን እንዳሰፈሩ እንመልከት። በጣም በጣም ተገርሜያለሁ። እውነት ይህን ያክል ይገኝበታል ብዬ አላሰብኩም። እግዚአብሔር ከፈቀደ እንደገና እንደምገኝበት አስባለሁ ትለናለች ሳምራዊት የተባለች ጎብኚ። በሌላ በኩል ደግሞ በጣም የሚያስደስት የሚያኮራ የሀገር ሀብት ነው እና ያለን ልንጠብቀውና ልንንከባከበው ይገባል። ኢትዮጵያዊ በመሆኔም ኮርቻለሁ የሚል አስተያየት እዚህ ላይ አለ። እውነትም በዚህ ሙዚየም ውስጥ ከ11,000 በላይ ቅርሶች ይገኛሉ። ከ6,000 በላይ ደግሞ manuscripts እና የመጽሐፎች ደግሞ ይገኛሉ። እነዚህ ቅርሶች ስለ ሀገራችን ብዙ ይነግሩናል። በታሪካችን ውስጥ መልካምም እንደገና ደግሞ ጥቁር ጠባሳ ጥለው ያለፉ የታሪክ መዛግብት አሉን። እንግዲህ ከመጥፎ ታሪካችን ተምረን ዳግም ስህተት እንዳንሰራ የምንጠነቀቅ ትውልዶች ብንሆን፣ ጠንካራና መልካም ነገሮችን ወስደን ደግሞ የራሳችንን ታሪክ ብንጽፍ፣ ለቀጣዩ ትውልድ ብናስተላልፍ መልካም ይሆናል። ይህንን ሙዚየም እየመጣችሁ ብትጎበኙት ብዙ ስለ ሀገራችሁ ታውቁበታላችሁ። ሀገራችሁን ስታውቁ ደግሞ የሀገር ፍቅር ስሜትን ውስጣችሁ መገንባት ያስችላችኋል። መልካም ጊዜ።